ይታገሱ ጌትነት ገበየው ኮሎኔል መንግስቱ ዚምባብዌ በሚገኘው ገንሂል የተባለ ሰፈር መኖሪያ ቤታቸው ውስጥ በአካል አግኝተዋቸው ለ8 ተከታታይ ቀናት ቃለመጠይቅ ካደረጉላቸው በኋላ የጻፉት መጽሐፍ በበርካታ አዳዲስ መረጃዎች የተሞላ ሲሆን ብዙዎቹም ከዚህ የትም መቼም ያልተሰሙ፣ አንዳንዶቹ አስገራሚ ብቻ ሳይሆኑ አስደንጋጭም ናቸው። ይታገሱ በዚህ ቃለ መጠይቅ ላይ ተመስርተው ለአንባቢያን ያበቁት መንግስቱ ኃይለማርያም የስደተኛው መሪ ትረካዎች የተሰኘ መጽሐፍ የኮሎኔል መንግስቱን አወጣጥ ከተለመደው እይታ ውጪ እንዲነበብ አድርጎታል። ኮሎኔሉ በዚህ መጽሐፍ ገጽ 264 ላይ ከ33 ዓመታት በፊት በድንገት ስልጣንም አገርም ጥለው ስለወጡበት ሁኔታ በእኔ አመራር እኔ እዚህ እያለሁኝ ኤርትራ ነፃነቱን ሲያውጅ አልሰማም፣ እናንተው ስጡት። እኔ በእኔ አመራር ጊዜ አፄ ኃይለሥላሴ አንድ ያደረጉት ኤርትራ ሲሄድ ቁጭ ብያ ላይም ወያኔ አዲስ አበባ እስኪመጣ ድረስ ቁጭ ብዬ አልጠብቀውም። እኛ ዛሬ በደለኛና አገር የማንሰራ የማንጠቅም ሆነናል እና ለትብብራችሁ ሁሉ አመሰግናለሁ። ጩኸቴ የቁራ ጩኸት ሆኗል። ደህና ሁኑ ጓዶቼ፣ ደህና ዋሉ ብዬ ነው ከሀገር የወጣሁት ብለው በግልጽና በማያሻማ ሁኔታ ተናግረዋል። መንግስቱ ኃይለማርያም ወደ ኬንያ ከመብረራቸው በፊት እንደ ማዘናጊያ ተጠቅመውበታል የሚባለው የጉዞ ቦታ ብላቴ ወታደር ማሰልጠኛ ነው። እሳቸውም ለይታገሱ ጌትነት ብላቴን እንደ ሽፋን መጠቀማቸውን አምነውለታል። ቃል በቃል እውነት ነው፣ ብላቴ እሄዳለሁ ብያለሁ፣ ኬንያ ወይም ዚምባብዌ እሄዳለሁ አልልም፣ እውነቱ ይሄ ነው ብለውታል። እዚህ ላይ ከ20 ዓመታት በፊት ለገነት አየለ አንበሴ የነገሯት ከሰሜን ኮሪያ ጠመንጃ ልለምን ወደ ናይሮቢ ሄድኩኝ፣ በመሃሉ የ4 ኪሎ ጓዶቼ ፈነቀሉኝ የሚል አገላለጽ አሻሻሉት እንደማለት ነው። ኮሎኔል መንግስቱ በዚህ መጽሐፍ ላይ ከዚህ በፊት በድፍረት ያልጻፉባቸውና ያልተናገሯቸውን እንደ የትውልድ ቦታ፣ የትምህርት ሁኔታ፣ አስተዳደግ የመሳሰሉ የግል ጉዳዮችን ትኩረት ሰጥተው ተርከዋቸዋል። ለአብነት ኮሎኔሉ የተወለድኩት ግንቦት 19 1933 ዓ.ም አዲስ አበባ ፒያሳ ጊዮርጊስ ሶስተኛ ፖሊስ ጣቢያ የሚባለው አካባቢ ነው ብለዋል። በዚህም መሰረት ብዙዎቹ ይቀበሉት የነበረውን የኮሎኔሉን የትውልድ አካባቢ ከጨርቆስ ወደ ፒያሳ ቀይረውታል። የእናቴ የብዙነሽ ተሰማ ዘመዶች የመሬት ከበርቴዎች ናቸው ያሉበት አገላለጻቸውም መንግስቱን የዝቅተኛ መደብ ልጅ ብቻ አድርገው ሲገልጿቸው ለነበሩ ማስተባበያቸው ነው። በተጨማሪ ከድምፃዊት ብዙነሽ በቀለ ጋር ነበራቸው እየተባለ ስለሚነገረው ሐሜትም በዝርዝር ተናግረዋል። የቀድሞ የኢትዮጵያ ርዕሰ ብሔር በአብነት ትምህርት ቤት ውስጥ ስለመማራቸው እምብዛም የተነገረና የተጻፈ ነገር ባይኖርም የመጀመሪያውን ፊደል የቆጠርኩትና አፌን የፈታሁት አዲስ ዓለም ቄስ ትምህርት ቤት ነበር ሲሉ ለይታገሱ ጌትነት የነገሩት አዲስ እውነት ግን ታሪካቸውን ለሚያጠኑት ሌላ የእይታ ማዕቀፍ ይመስላል። ይኸው አጓጊ መጽሐፍ በአገር ውስጥ የመጽሐፍት መደብሮችና የመጽሐፍት አዟሪዎች እየተሸጠ ሲሆን ለውጭ ሀገራት አንባቢያን በአማዞን ማግኘት እንደሚቻልም ታውቋል።
ሊቀመንበር መንግስቱ ኃይለማርያም ሀገር ወጡ እንጂ ልባቸው ከሀገር የወጣ አይመስለኝምም። እንደዛም ሆኖ አላየሁትም። በውይይታችን በቃለ መጠይቃችን ውስጥ እዚህ መጽሐፍ ውስጥ ያልተካተቱ በርካታ ነገሮች አንስተን አውርተናል። በእነዚህ ውስጥ የማየው ስለ ሀገራቸው በጽኑ የሚቆጩ፣ የሚከታተሉ፣ እያንዳንዷን ነገር እኔ ኢትዮጵያ ውስጥ ሆኜ ከምረዳው በተለየና በጠለቀ ሁኔታ እሳቸው የሚከታተሉ መሆናቸውን መገንዘብ ችያለሁ።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
መንግስቱ ኃይለማርያም የስደተኛው መሪ ትረካዎች በሚል በመጽሐፍ መልክ ለአንባቢ ያቀረቡት ደራሲና ገጣሚ አቶ ይታገሱ ጌትነት ነበሩ። አቶ ይታገሱ ጌትነት አዲስ አበባ የሚገኘው የብላቴን ጌታ ህሩይ ወልደ ስላሴ ስነ ጥበባት ማዕከል ዳይሬክተር ናቸው። ጤና ይስጥልኝ አድማጮች፣ እንደምን አመሻችሁ። በኢትዮጵያ የዘመን መለወጫ ሁለተኛው ቀን ልክ በዛሬዋ ዕለት መስከረም 2 ቀን 1967 ዓ.ም የጊዜያዊ ወታደራዊ አስተዳደር ደርግ አጼ ኃይለ ሥላሴን ከዙፋናቸው አውርዶ ቤተ መንግስቱን በመቆጣጠር የኢትዮጵያ መንግስት መሆኑን ያወጀበት ዕለት የቀድሞውን የደርግ ሊቀመንበር ኮሎኔል መንግስቱ ኃይለማርያምን በአካል አግኝተው ያነጋገሩት አቶ ይታገሱ በስነ ግጥሞቻቸው፣ በስነ ጽሁፎቻቸው አድናቆትን ቢያገኙም ቅሉ በሕይወቴ ፈጸምኳቸው ከምላቸው በርካታ ቁም ነገሮች ውስጥ ምናልባት ይሄኛው መጽሐፌ ዋነኛና ቀዳሚው ይሆናል ብዬ አምናለሁ።
ሲሉ ስለ መንግስቱ ኃይለማርያም የስደተኛው መሪ ትረካዎች መጽሐፋቸው ይናገራሉ። አቶ ይታገሱ ጌትነት ከቀድሞ የኢትዮጵያ ሊቀመንበር ከኮሎኔል መንግስቱ ኃይለማርያም ጋር ቃለ ምልልስ ካደረጉ ከ5 ዓመታት ገደማ በኋላ በ328 ገጾች ጠርዘው ከሳምንታቶች በፊት ለአንባቢያን ያቀረቡት መጽሐፍ ተወዶላቸዋል። አቶ ይታገሱ የቀድሞ ሊቀመንበር ኮሎኔል መንግስቱ ኃይለማርያምን ያገኟቸው ወደሚኖሩበት ወደ አገረ ዚምባብዌ ተጉዘው መኖሪያ ቤታቸው ቀጠሮ ይዘው ነው። እንደ አቶ ይታገሱ ቃለ ምልልሳቸው ከአንድ ሳምንት በላይ ወስዷል። ደራሲው ለአንባቢያን ከሽነው ሲያቀርቡትም ጽሑፋቸው አራት አምስት ጊዜ ፈርሶ ለህትመት መብቃቱንም ጸሐፊው አቶ ይታገሱ ጌትነት አልሸሸጉም። ከአንድ ሳምንት በላይ ወደ ቀድሞ የኢትዮጵያ ሊቀመንበር ኮሎኔል መንግስቱ ኃይለማርያም መኖሪያ ቤት እየተመላለሱ ሙሉ ቀን በሚባል ደረጃ ቃለ ምልልስ ያደረጉላቸው አቶ ይታገሱ በቃለ ምልልሱ ወቅት መንጌን ጋሼ ሲሉ ብቻ ይጠሯቸው እንደነበር አጫውተውናል።
አዎ፣ በአካል አግኝቻቸው ነው መጽሐፉ የተጻፈው። Almost ለ10 ቀን እዛ ነበርኩኝ የነበርኩት። 8ቱ ቀን የ interview ጊዜ ነበረ። በ8ቱ ቀን ውስጥ ከጠዋቱ 2 ሰዓት ተኩል 3 ሰዓት ተነስቶ እስከ 11 ሰዓት እስከ 12 ሰዓት ድረስ ቀጥታ የምናደርጋቸው ውይይቶች ናቸው። አጠቃላይ የዚህ መጽሐፍ finding ኦች።
አቶ ይታገሱ፣ እንግዲህ ኮሎኔል መንግስቱ ይህን ያህል ረጅም ሰዓት ሲያዋሯቸው እየቀዷቸው ነው። እንዴት ነበር ሂደቱ?
የመጀመሪያው ስራ እንግዲህ ይሁን ለ memory ስለመያዝ ስለማይችል እሳቸውን የጠየኳቸው በምስልም በድምፅም ለመቅረጽ ዝግጁ ሆኜ እንደመጣሁ ነው። እሳቸው መጽሐፉ ላይም እንደተቀመጠው በምስል ለማስቀረት እኔም ባገኙት ጊዜ ፈቃደኛ አልነበሩም፣ ሌሎች የ security case ኦች ስለነበሩ። ሆኖም ግን አብረን በምንውልባቸው ሰዓት ሁሉ በፈቃደኝነት ድምፃቸውን እንድቀርጽ ፈቅደውልኝ በ walk ሰዓት፣ በመብል ሰዓት፣ በቀጥታ የ interview ጊዜ እንዲሁም አረፍ ብለን ጨዋታ በምንጫወትበት informal walk ኦች ውስጥ በእነዚህ ነገሮች ውስጥ ነው እንግዲህ እየተቀረጸ በድምፅ የተያዙ ናቸው ሁሉም።
በ1969 ዓመተ ምህረት የዚያድ ባሬ ሰራዊት ኢትዮጵያን በወረረበት ወቅት የአቶ ይታገሱ አባት የጅጅጋን ማስለቀቅ ጦርነት ወቅት ካራማራ ላይ ለአገራቸው ወድቀዋል። ይህን ተከትሎ ቆየት ብሎ በ1976 ዓመተ ምህረት ልጅ ይታገሱ ጌትነት የሶስተኛ ክፍል ተማሪ ሳሉ የኢትዮጵያ ሕጻናት አምባን ተቀላቀሉ። ትምህርታቸውን በጥሩ ውጤት እስከ ከፍተኛ ትምህርት ደረጃ አጠናቀዋል። ይሁንና አቶ ይታገሱ የዛሬ 5 ዓመት ኮሎኔል መንግስቱ ኃይለማርያምን አገረ ዚምባብዌ ድረስ ሄደው እንዴት በቀላሉ ሊያገኟቸው ቻሉ? ዘመድ ናችሁ እንዴ ስል ጠይቄያቸው ነበር።
Almost ዘመድ ነን እንግዲህ ማለት ነው። እሳቸው ባቋቋሙት ተቋምና በእሳቸው ስም ብዙ ነገሮች ስንማር በቆየን ልጆች ህጻናት አምባ ውስጥ ነው ያደጉት። ህጻናት አምባ ማንም በታሪክ እንደሚያስታውሰው ህይወታቸው አካላቸውን ለእናት ሀገራቸው የገበሩ ልጆች ወይም ወታደሮች ልጆች መንግስት ተንከባክቦ ያሳደገበት ማዕከል ነው። ሀገራዊ ማዕከል ነው። በህፃናት አምባ ውስጥ ከኤርትራ ጫፍ አንስቶ እስከ ሞያሌ፣ እንግዲህ ከ east ከሱዳኑ ጠረፍ ተነስተሽም እስከ ሶማሌ ድረስ ያሉ ህጻናቶች ተሰብስበው በአንድ ኢትዮጵያዊነት ያደጉበት ነው። ይሄ ቦታ ደግሞ ትልቁ የእሳቸው ህልምና የእሳቸው ራዕይ ሆኖ የተመሰረተ ተቋም ነው። ተቋሙ በምስረታው ላይ የእሳቸው ሚና ነበረበት እና በዋነኝነት እሳቸው ህልም ነበር። እዛ ውስጥ ነው ያደግኩት። እዚህ ተቋም ውስጥ ማሳለፌ እሳቸውን ለማግኘት ያደረግኩትን journey ወይም ጉዞ ያቀለለልኝ ይመስለኛል። እርግጥ ነው ከ20 ምናምን ዓመት በኋላ exclusive የሆነ interview ለዚህን ያህል ረዥም ጊዜ የሰጡት እስካሁን እስከማውቀው ድረስ ከልጆቻቸው ከቤተሰቦቻቸው ውጭ ለእኔ ይመስለኛል እና ይህንን እድል ያገኘሁት ማለት ነው።
እንደው የመንጌ እምነት የሚገርም ነው። የተለያዩ የዲጂታል ሚዲያዎች በበዙበትና በተለይ ያልሆነ ሆነ ተብሎ በሚነገርበት በአሁኑ ወቅት ይህን ያህል እምነት ማግኘት ቀላል አይደለም እና እንዴት ለእርስዎ እምነት ሊሰጡት ቻሉ?
እድለኛ ነኝ ማለት እችላለሁ። እውነቱን ለመናገር እኔም መታመንን ገንዘቤ ማድረግ ነው የምወደው። በእርግጥ እንደ እንትን እንዳይወሰድብኝ ህጻናት አምባ ወይም የቀድሞ ህጻናት አምባ ልጆች ወይም እዛ ውስጥ ያደግን ልጆች ትልቁ value ኣችን ብለን የምናስበው መታመን፣ አለመክዳትን፣ ማመንን ገንዘባችን ነው ብለን እናምናለን። ይህንንም እሳቸው የተረዱት ይመስለኛል። በሙሉ መንፈስ ብዙም ደጅ ሳልጠና ነው ያገኘኋቸው። ደጅ ሳልጠና ስል ከባድ አልነበረም ጉዞ ማለት ሳይሆን በደንብ ነው ያመኑኝ፣ በደንብ ነው የተቀበሉኝ። ይሄ እድል በዚህ አጋጣሚ አሁን ስጋና ነፍስ ነሳ እንጂ ከዛሬ 10 12 ዓመት አንስቶ የተከፈተ በር ነበረ ለእኔ። በ2004 እና 3 አካባቢ በኢትዮጵያ ሚሌኒየም እንደገባ አካባቢ እድሉን አግኝቼ ነበረ። ሆኖም ግን በአንዳንድ በራሴ ምክንያት፣ በወቅቱም ሀገሪቱ ላይ በነበረው የጸረ ሽብር አዋጅ ምክንያት የኔ እንደዚህ አይነት ግንኙነቶች ውስጥ መግባታችን አደጋ ይፈጥርብኛል የሚል ስጋትም ስለነበረብኝ፣ ሌሎችም personal የሆኑ ጉዳዮች ተያይዘው ያን አልተጠቀምኩበትም። ሁለተኛው ያኛውን እድል ያመቻቹልኝ የነበሩት ዶክተር አምባሳደር ካሳ ከበደ ነበሩ። ይሄኛውን ደግሞ ያመቻቹልኝ ደግሞ የራሳቸው ወንድም ኮሎኔል ዶክተር ጥላሁን ነበሩ ያመቻቹልኝ ግንኙነቱን። ስለዚህ የሄድኩባቸው አቅጣጫዎች በጣም ንጹህና ዓላማ የነበረው ስለነበረ እምነት ጥለውብኛል ለማለት እችላለሁ።
አቶ ይታገሱ ጓድ መንግስቱ ኃይለማርያምን እንዴት አገኟቸው? ቁመናቸው እንዴት ነው? ጤናቸው እንዴት ነው? ወኔያቸው እንዴት ነው? እንደምናውቃቸው ነው?
እንግዲህ የሰው ልጅ የእድገት ሂደቶች አሉ። ማናችን እንደምንረዳው እሳቸውን ይህን ሀገር ለቀው ሲሄዱ ምናልባት የ50ዎቹ መጀመሪያ ወይም መግቢያ አካባቢ የሆኑ ነው። እንግዲህ በ30ዎቹ መጀመሪያ ላይ ነው ወደ ስልጣን የመጡት። ሀገር ሲሄዱም ደግሞ በ50ዎቹ መግቢያ ወይም ደግሞ በ50ዎቹ ውስጥ ነው የሄዱት። ከዛ በኋላ እንግዲህ ከ30 ዓመት በላይ ደግሞ በስደት ኖረዋል። ይሄ እድሜ የሚለውጠው የአካላዊ እንዲሁም መንፈሳዊ የሆኑ ነገሮች ይኖራሉ ብለን እንገምታለን። በርከት ያሉ ሰዎች እንግዲህ social media ን የምንከታተል ሰዎች በቅርብ ጊዜ እየወጡ ያሉትን ስዕሎችን ስለምናይ የአካላዊ ለውጣቸው የተጠበቀ ነው፣ ይለወጣል። 83 ዓመታቸው ነው አሁን። እኔ ባገኘኋቸው ጊዜ ወደ 80፣ እኔ እንግዲህ እሳቸው ማግኘት የጀመርኩት 80ዎቹ መግቢያ አንስቶ ነው። ስለዚህ አካላዊ ለውጥ አለ፣ ምንም ጥርጥር በሌለ ሁኔታ። ድሮ በስዕል በምስል የምናውቀው፣ በቴሌቪዥን የምናውቀው፣ ደጋግሞ በመገናኛ ብዙኃን የሚተላለፉት የቀድሞ የተቀረጹት ቪዲዮ ስለሆኑ አካላዊ ለውጥ የሌላቸው ይመስለናል እንጂ በምስል ደረጃ ከፍተኛ የሆነ አካላዊ ለውጥ አለ። ወደ እንግዲህ አዛውንትነት ደረጃ ላይ የገቡ ናቸው። ግን ይህም ሁሉ ሆኖ ደግሞ ወደ መንፈሳዊ ወይም ደግሞ ስነ ልቦናዊ ሁኔታቸውም ድምጻቸውም ስንመጣ ደግሞ ድምጻቸው ያው የድሮ አይነት ድምጽ ነው። በአብዛኛው ያን ያህል የተለወጠ ነገር የለውም። የንግግር ቅርጻቸው ረጋ ማለታቸው ምናልባት ይሄኛው interview ከመሆኑ አንጻር ረጋ ብለው ሰከን ብለው ነው የሚያናግሩት። በጣም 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 እውነቱን ለመናገር እኔ ህጻናት አምባ ውስጥ አደግኩኝ እንጂ በዚህን ያህል ቅርበት እሳቸውን ሲያወሩ የመስማት የማግኘት የጓደኛቸው አይደለሁም። እኔ ትንሽ ልጅ የነበርኩ ነኝ። እኔ አሁን አድጌ ነው እዚህ ደረጃ ላይ ደረስኩት። ስለዚህ በእነዚህ ውስጥ ያለ የመነጋገርና የማናገር ብቃታቸው በጣም ትልቅ፣ በጣም የሰከነ፣ በጣም ምክንያታዊ የሆነ፣ ለመጫወትም ለማናገርም ፈቃደኛ የሆነ ጋባዥ የሆነ እንደነበረ መመስከር እችላለሁ። ምክንያቱም በአካል ስላገኘኋቸው፣ በስማ በለው አይደለም፣ በሌላ ነገር አይደለም። እዛ ቁጭ ብዬ observe ያደረግኩት ነው። እንደ እንግዳ ብለሽ አስቢው። በዛ መልኩ የዚህ አይነት እንትን ነው። መንፈሳቸውም አሁንም ብርቱ የሆኑ ናቸው። ብዙ ነገሮችን የሚያስታውሱ ናቸው። ያለፉባቸውን መንገዶችን በደንብ አድርገው የሚያስታውሱ የሚረዱ ናቸው። ከዛም በላይ ትክክለኛ ተፈጥሯዊ የሆነ ነገሮችን አስተውዬባቸዋለሁ። የሚያሳዝነው ነገር ላይ ለማልቀስ ግድ የሌላቸው እና በደንብ emotional መሆን የሚችሉ ናቸው። የሚያስደስተውም ላይም ደግሞ በደንብ ፈታ ብለው ለመጫወት ዝግጁ የሆኑ ሰው እንደሆኑ አይቻለሁኝ እና ትልቅ መታደል ነው ይህንን እድል በማግኘቴ እና ይህንን observe ያደረግኩት ልልሽ ነው።
ስለ ኢትዮጵያ ጉዳይ ይከታተላሉ? ምን ይላሉ?
እውነቱን ለመናገር ሊቀመንበር መንግስቱ ኃይለማርያም ሀገር ወጡ እንጂ ልባቸው ከሀገር የወጣ አይመስለኝምም። እንደዛ ሆኖ አላየሁትም። በውይይታችን በቃለ መጠይቃችን ውስጥ እዚህ መጽሐፍ ውስጥ ያልተካተቱ በርካታ ነገሮችን አንስተን አውርተናል። መደበኛ የሆኑ information ኦችን ወይ ደግሞ መደበኛ ያልሆኑ information ኦችን ተለዋውጠናል። በእነዚህ ውስጥ የማየው ስለ ሀገራቸው በጽኑ የሚቆጩ፣ የሚከታተሉ፣ እያንዳንዷን ነገር እኔ ኢትዮጵያ ውስጥ ሆኜ ከምረዳው በተለየና በጠለቀ ሁኔታ እሳቸው የሚከታተሉ መሆናቸውን መገንዘብ ችያለሁኝ። በእያንዳንዱ political ውሳኔዎች ውስጥ አልፎ ተርፎም ውስጥ ድረስ ያሉ አንዳንድ መረጃዎች እንደው እንደዚህ እንደዚህ ሲባል ሰምቻለሁ፣ እንደው መረጃ የለኝም ይላሉ እሳቸው። እኔ ግን እዚህ እንኳን ያለን ሰዎች የሌለን አይነት ረቅ ብሎ ነገሮችን of course የነበሩበት ቦታ ሊሰጣቸዋል። እሱን እንዲገነዘቡ መረጃዎች ያሏቸው፣ ስለ ሀገራቸው አሁንም የሚያዝኑ፣ ትንሽ እንደው እየሆነ ባለው ነገር ጸጸት የሚሰማቸው ናቸው። አሁን ሀገራችን ላይ እየተፈጠረ ባለው ነገር ያን የዛን አይነት ስሜት አይቼባቸዋለሁ። እንዲህ ቢሆን ኖሮ፣ እንዲህ ብናደርግ ኖሮ ይህንን ነበር ፍራቻችን የሚል አይነት ስሜት ያለው ውይይቶችን እንዳደረግን አስታውሳለሁ።
መጽሐፉን ያነበቡት ደራሲ ዘነበ ወላ ካጋሩት ረጅም አስተያየት መካከል መጽሐፉ የቀድሞ ፕሬዝዳንት መንግስቱ ኃይለማርያም በልጅነት ስላዩት ውጣ ውረድ ይጀምርና ወደ ፖለቲካ ሕይወታቸው ይዞን ይዘልቃል። እዚህ ዘንድ ቁጭት፣ ጸጸት፣ እንዲህ ቢሆን ኖሮ ብሎ ማመላከት ባለበት ሁኔታ ትረካው ይዞን ጅው ይላል። ደራሲው ጠያቂ አልሆነም፣ አድማጭ ነበር። አዛውንቱ ፕሬዝዳንት ደግሞ ማለፊያ ተራኪ ነው የነበሩት። ይታገሱ ልጃቸው ነው። እሳቸው የህፃናት አንባን ባይመሰርቱ ደራሲው የአሁኑ ስብዕና ላይኖረው ይችል ይሆናል። ስለዚህ አባቱ ያወጉትን ነው ይዞልን የመጣው። እንዲያም ሆኖ የፕሬዝዳንቱ የማስታወስ ችሎታ ይደነቃል። አልዋሽም፣ ከልጅነት ህይወታቸው ወጥተው ወደ አብዮቱ ሲዘልቁ ሊመልሳቸው ይገባ ነበር። በሌላ በኩል ኮሎኔሉን አግኝቶ እንዴት አብዮቱን ማውሳት እንደዋዛ ችላ ይባላል? አብዮት ህይወታቸው ነበራ። ካለባቸው የጤና ችግር አኳያ ልባቸውንና ዓይናቸውን አሟቸው ነበረ። በመጽሐፉ በርካታ አዳዲስ ሀሳብ አግኝቼበታለሁ። አገሬ እንዲህ ብትሄድ ብለው ወደፊት ያመላከቱትንም ሀሳብ እጋራዋለሁ። ሆስኒ ሙባረክ አገሬን ጎብኝ ብሎ ያስጎበኛቸው የመድፍ ፋብሪካ አስቆኛል። ዓላማው መንግስቱን ብርድ ብርድ ሲላቸው ለማየት ነበረ። ሙባረክ የተሳሳተው ያስጎበኘው ለወታደር መሆኑን ረስቶታል ሲሉ ከመጽሐፉ ቆንጠር አድርገው በአስተያየት አስቀምጠዋል። ደራሲ ይታገሱ ጌትነት መንጌን ቃለ መጠይቅ ባደረጉበት ወቅት ያሳዘናቸው፣ ያስደስታቸው፣ ያስገረማቸው ነገር ነበር?
ይህ መጽሐፍ ፕሮፓጋንዳ አይደለም፣ ወይም ደግሞ እኔ አይደለሁም የጻፍኩት። Already እኔ አሰናኝ ብሆንም የኔ analysis አይደለም። ይህ መጽሐፍ አማራጭ ታሪክ፣ alternative history የሚባል ነገሮች አሉ። አንዳንዴ fictitious የሆኑ ታሪኮችም በአማራጭነት ለህዝብ ይቀርባሉ። Biasness ያጻፋቸው ብዙ ታሪኮች ይኖራሉ። አንዳንድ በታሪክ ውስጥ ልናደምጣቸው የሚገባ አየሩ ላይ ያለው ገናኑ ታሪክ ያፈናቸው ድምጾች አሉ። እነዚህ ድምጾች መታፈናቸው የሚጎዳው ሀገርን ነው፣ ትውልድን ነው፣ ሚዛን ነው የሚያሳጡን ብዬ አምናለሁኝ። በየትኛውም ዘመን ውስጥ መንግስታት ይመጣሉ፣ ይሄዳሉ። መንግስታት በበጎም በመጥፎም ሊነሱ ይችላሉ። ግን ነገሮችን ሰክኖ የሚያዩበትን እድል ደግሞ ነዋሪና ህዝብ ነው ቆይቶ የሚያየው። ከዛ አንጻር ህልማቸው ምንድን ነበር የሚለውን ለዛሬ ነው የሚጠቅመው። ይህ ታሪክ፣ እዚህ ላይ የተጻፈው ታሪክ ትናንትናን ለመገረብ አይደለም፣ ወይም ትናንትናን ለማመንዠግ አይደለም። ለዛሬው ታሪካችን ግን መመርመሪያ ነው። የት ጋር ወደቅን ለሚለው ነገር መመርመሪያ ነው ብዬ አስባለሁ። ይህ ውድቀት ከሁሉም የሚመነጭ ነው። ግራም ከቀኝም ካሉት አካላት እኩል share የሚያደርጉት ታሪክ ይመስለኛል። በተለይ ለእኔ ትውልድ ልጆች፣ ለእኔ እና ከእኔ ለወለድኳቸው ልጆች የሚሆን መታሰቢያ ታሪኮች ናቸው እነዚህ። እንዲህ ነው የኔ እውነት የነበረው የሚሉ ሰዎች ታሪክ መስማት የግድ ከዚህ በፊት የሰማናቸውን ብቻ ይዞ መሄዱ ከጥቅሙ ጉዳቱ ያመዝናል ብዬ አስባለሁ። ሌሎቹን ለመሰማት መስማትን ያስፈልጋል የሚለው እንደው ለማስመር እወዳለሁ። ይህንን ይዤ ከእሳቸው ጋር ባሳለፍኳ በግልጽነት፣ በትህትና፣ በአክብሮት ሙሉ ጊዜያቸውን ሰጥተው ነው ያስተናገዱኝ እና ይሄ maturity እንደው ምንድን ነው ብዬ ራሴን እስክጠይቅ ድረስ እና ስሰማ የነበረው አየሩ ላይ ሲናፈስ የነበሩት ትልልቅ ጩኸቶች really የምንሰማው ነው ወይ ወይስ መሬት ላይ ያለ እውነት እሱ ነው ወይ የሚለውን ነገር ጥያቄ ውስጥ እንደው እንድከት አድርጎኛል። አስገራሚ ነገሩ የእሳቸው የመስማት አቅም፣ የእሳቸው ነገሮችን articulate የማድረግ ጥልቀት ገርሞኛል። Articulate የሚያደርጉትን ነገር እንመነውም አንመነውም እሱ ሌላ ጉዳይ ሆኖ ማለት ነው። ስለዚህ ይሄ ጥልቀቱ ገርሞኛል። ነገሩን በአሳንሶ እንደማሳየት የሚደረገው ጥረት እንደው እንደ ምስክርነት እዚህ ዘመን ላይ እንዳለ ሰው እንደው ደግመን ብናየው በትህትና እንደው ማሳሰብ እወዳለሁ። ወይም የፖለቲካ ሰዎች በራሳቸው ዓላማ ግራ ቀኝ ይዘው በእልህ ውስጥ ሊሆኑ ይችላሉ። ግን እዚህ ውስጥ ያልነበርን የኔ ትውልድ ሰዎች፣ የኔ ልጆች፣ የሚመጣውን ትውልድ ከእልህ በወጣ ሁኔታ ድምፆችን ለመስማት ግን ዝግጁ ቢሆኑ፣ የሁሉንም የእሳቸውን ብቻ ሳይሆን የሌላውንም በሚዛን የሚሰሙበት እድል ቢያገኙ እንድመኝ ያደረገኝ conversation እናሳልፍ ያለው። ከዛ ውጪ በትክክል ስለሳቸው ብዙ ታሪኮች ተነግረዋል። እዚህ መጽሐፍ ውስጥ የሌለ ነገር ነው የምነግርሽ። አንዳንድ ታሪኮች already ለምሳሌ በዘረፋ እና እዛ ውስጥ በሀብት ተንደላቀው እንደሚኖሩ፣ ትልቅ እርሻዎች እንዳሏቸው ምናምን እንደዚህ አይነት ሰፋፊ የሆኑ ተንታኝ ነን ያሉ ሰዎች አሁንም ድረስ ዩቲዩቡን ያጨናንቁበት የሚያስገርም አይነት story አለ። እዛ ግን ደርሼ ያየሁት ለስፖርት ጂም ክፍያ መክፈል ያቃታቸውን የቀድሞ ፕሬዚዳንት መንግስቱ ኃይለማርያምን ነው። ይሄ የመረጃ ምንጮቻችንን ማጥራት እንደሚያስፈልገን በጥልቀት እንድናስብ የሚጋብዝ ነው። የፖለቲካ biasness ኣችንን በፈለግነው መጠን ልናደርግ እንችላለን፣ ግን fact ኦችን ግን ወይም ደግሞ ውሸቶችን አለማራገብ ተገቢነት ያለው ይመስለኛል። እኔ ሄጄ ካየሁትና ከገረመኝ ነው እንደው ከዛ በኋላም ይሄ መጽሐፍ ከተዘጋጀ በኋላ ለእሳቸውም ለቤተሰቦቻቸውም ለልጆቻቸው ዶክተር ትዕግስትን መጽሐፉን ልኬላቸዋለሁኝ። እሳቸውም እንደ በቃላቸው እንዳሉኝ ከጥግ እስከ ጥግ አንብበውት ይሁን ያሉኝ ታሪኮች ናቸው የቀረቡት። ያም ማለት እንደ ዜና መዋዕል ጸሐፊ ለንጉሱ እያጸደቀ ያጽፋል እንደሚባለው ሳይሆን ከወጣ በትክክል የእሳቸውንም ድምፅ መስማት ስላለብኝና ስህተቶች አለመስራቴን guaranteed መሆን ስለነበረብኝ ልኬ ፈቅደውልኝ ነው የታተመው። ይህም ሆኖ እዚህ ውስጥ እኔ ራሴ እንዴት ይህን አሉ፣ ይህን እንዴት ተናገሩት፣ እውነት ይህ ነገር ነው ወይ የሚሉ ጥያቄዎች ያሉኝ በጣም challenging እውነቶች አፍጥጠው የወጡበት መጽሐፍ ነው። የልጅነታቸው ታሪክ አስገራሚ ነው። የአወጣጣቸው ታሪክ በጣም አስገራሚ ነው። አኗኗራቸው እዛ አሁን የስደት ታሪካቸው አስገራሚ ነው። ይህንም ማንም ሰምቶት የሚያውቅ አይመስለኝ። ለሁሉም ሰዎች እንዲያነቡት እጋብዛለሁ።
ጓድ መንግስቱ ኃይለማርያም ሲነሱ ውቢቷ የሚባሉት ባለቤታቸው ወይዘሮ ውባንቺ ቢሻው አይረሱም እና እሳቸውስ እንዴት ናቸው?
ወይዘሮ ውባንቺ ቢሻው በጣም ደህና ናቸው። በጣም በደህና ሁኔታ ያሉ እናት ናቸው። እስክቀና ድረስ አንዳንዴ ሀገራቸውን አዝለው የወጡ ነው የሚመስለው። ማለት እንደነበሩ ናቸው ያሉት። በትህትናውም በአክብሮቱም በፍቅሩም በቤታቸው አስተናግደው ነው የመጣሁት አሉ። ደህና ናቸው ነው ልል የምችለው። ብዙ ቦታዎች ላይ ማስታወሻዎቻቸው ወይዘሮ ባንቺ መረጃዎችን በደንብ አድርገው ያውቃሉ እና እሳቸውም conversation ኣችን ውስጥ መረጃ ሲያስፈልግ ትልቅ አቀባይ የነበሩት እሳቸው ነበሩ።
ይፍቱ ስራ ምትኩ የተባሉ አስተያየት ሰጪ በማህበራዊ መገናኛዎች ካጋሩት የጽሁፍ አስተያየት መካከል መጽሐፉን ከገለጥኩበት ሰዓት ጀምሮ እኔ እኔን አልነበርኩም። የመጽሐፉ አዘጋጅ ከምስጋናው ቀጥሎ ባለው አንድ ገጽ ላይ የስራውን መታሰቢያነት እንዲህ ሲል አስፍሯል ይላሉ። ሕይወትህን ለሀገርህ ሰጥተህ ላሳደግከኝ ለማላውቅህ አባቴ ጌትነት ገበየው ይቀጥላሉ ዘነበ። አንቺ ሀገር ሆይ ስንት ስንት ጉድ፣ ስንት ስንት ናፍቆት፣ ስንት ስንት ሰቀቀን ነው ውስጥሽ ያለው። ግን ይሄ መጽሐፍ ሙሉ በሙሉ የመንግስቱ ኃይለማርያም ንግግር የተጻፈበት ቢሆንም ጥቅሉ ነገር ግን መታሰቢያው ላይ አልቋል ለኔ ይላሉ። ብቻ ግን ጅማሯቸውም አጨራረሳቸውም ያሳዝናል። ወደ መንበሩ ከመጡበት ጀምሮ እስከ ተሰደዱበት ድረስ ያወሩልናል። የኢትዮጵያ ሕዝብ ሳያውቀው ያደረግኩት የለም ይላሉ። እሳቸውን እያነበብኩ የእኛን ዘመን ማለቴ ይሄን ዘመን አስባለሁ። እየተደረገ ያለውን እያደረግን ነው የሚሉትን ድርጊቶችን የምንረዳበትና እየተፈጠረብን ያለውን ስሜት፣ ሞታችንን፣ ሀዘናችንን፣ ሳቃችንን በወንበሩ ያሉት እንዴት እንደሚረዱት፣ እንዴት እንደሚተነትኑት፣ እንዴት ችግራቸውና ችግራቸው አልገለጥም እንዳለን ይቀጥላል።
ይቅር ማንቀላፋት ይበቃል መኝታ፣ ይጥፋ ከሀገራችን ድህነት በሽታ፣ ይነገር ይለፈፍ ይታወጅ በይፋ፣ አንድነት ኃይል ነው የእርምጃችን ተስፋ። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
የእናት ሀገራችን ጥቃቷን አንወድም፣ ሕዝቧ ተበድሎ ማየት አንፈልግም። የዘር ሃይማኖት ልዩነት አንሻ ይላሉ ልጆችሽ ኢትዮጵያችን ትቅደም። ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ። አሁ ኢትዮጵያ ትቅደም።
መጽሐፉ እየተነበበ እያወያየ እያነጋገረም ነው። ይህ መልካም ነው ያሉት ጸሐፊው አቶ ይታገሱ ጌትነት ሕሊና ቢስ ዩቱበሮች መጽሐፉ ገና ሳምንት ሳይሞላው ዝርፊያ እየሞከሩ ነው፣ የሌብነት ስራችሁን አቁሙ ለማለት እንወዳለን። ለዩቲዩብም በቀጥታ ጥያቄያችንን አስገብተናል። ውጤቱን የምናየው ይሆናል። በሀገር ውስጥም ሆነ በውጭ የምትገኙ ኃላፊነት የሚሰማችሁ አንባቢያን የሌቦችን ማንነትና አድራሻ በውስጥ መስመር እንድታሳውቁን አደራ እንላለን። ተገቢውን አስተማሪ ቅጣት እንዲያገኙ ሌሎችንም ደራሲያን ከሚደርስባቸው አስነዋሪ ዝርፊያ ለመታደግ አቅም ትሆናላችሁ ብለዋል። መንግስቱ ኃይለማርያም የስደተኛው መሪ ትረካዎች የተሰኘው መጽሐፍ በአማዞን ላይ መግዛት እንደሚቻልም አቶ ይታገሱ ጌትነት ተናግረዋል።
I wanna be the best in the game, invest in my name. Check no restraints, I'm obsessed with the pain. I ingest, I retain, assess and I change. Possessed by the thought I'll be free one day from society's restraints. Money, clout, and fame, mud, disease, a plague. We all love to hate, have to play.